የትግራይ ኃይሎች ዛሬ ንጋት ላይ መጠነ ሰፊ ጥቃት ተከፍቶብናል አሉ። የትግራይ ኃይሎች በደቡባዊ ትግራይ አቅጣጫ በፌዴራል መንግስትና በአማራ ኃይሎች ጥቃት ተከፍቶብናል አሉ። ከትግራይ ሰራዊት ወታደራዊ ኮማንዶ ተሰጠ በተባለው መግለጫ ነሐሴ 18 2014 በዛሬው ዕለት ንጋት ላይ 11 ሰዓት ላይ መጠነ ሰፊ ጥቃት ተከፍቶብናል ብለዋል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ዛሬ ንጋት ላይ በትዊተር ገጻቸው ከሳምንታት ትንኮሳ በኋላ የአማራ ልዩ ኃይልና የአማራ ሚሊሻ እንዲሁም የወሎ ፋኖ የመከላከያ ስድስተኛ ኮማንዶ ጥቃት ከፍቶብናል ብለዋል። በህወሓት ስለቀረበው ክስ የኢትዮጵያ መንግስት ሆነ ከሌላ ገለልተኛ ወገን እስካሁን የተባለ ነገር የለም። ይሁን እንጂ ከቀናት በፊት የፌዴራል መንግስቱ ህወሓት የጦርነት ነጋሪት እየጎሰመ ነው ብሎ መክሰሱ ይታወሳል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ዶክተር ለገሰ ቱሉ ባለፈው ሳምንት በሰጡት መግለጫ ህወሓት የጦርነት ነጋሪት ቢጎስምም መንግስት ግን አሁንም ለሰላም ቅድሚያ ይሰጣል ብለው ነበር። በትግራይ ቴሌቪዥን በተነገረው የትግራይ ኃይሎች መግለጫ የአማራ ሚሊሻና ፋኖ የሀገር መከላከያ ሰራዊት ጥምር ኃይል በትግራይ ደቡብ አቅጣጫ መጠነ ሰፊ ጥቃት ጀምረዋል ብለዋል። በመግለጫው የፌዴራልና የክልል ኃይሎች የጀመሩት ዘመቻ ዋነኛ ዓላማ ከምዕራብ ትግራይና ምዕራብ ጎንደር ወደ አዲባ፣ አስገዲ እና ጸለምት እንደሆነ ገልጸው ነበር። በመግለጫው ላይ የትግራይ ኃይሎች ጥቃቱ ለመመከትና ወደ ጸረ ማጥቃት ለመሸጋገር ሙሉ አቅም ላይ እንገኛለን ብለዋል። ከጥቂት ቀናት በፊት የትግራይ ኃይሎች በሰሜን ምዕራብ በኩል የፌዴራል መንግስት ኃይሎች የከባድ መሳሪያ ድብደባ መፈጸማቸውን ጠቅሶ ነበር። ይሁን እንጂ መንግስት ይህንን ውንጀላ አስተባብሎ ከሰላም ድርድሩ ለመሸሽ የሚቀርብ ሰበብ ነው ብሎ ነበር። ይህንን ተከትሎ የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ እስካሁን የነበረው የተኩስ አቁም በመሰረተ ሀሳብ ደረጃ ፈርሷል ሲሉ ለጋዜጠኞች ተናግረው ነበር። ይህ የትግራይ ኃይሎች መግለጫ የተሰማው ባለፉት 21 ወራት ገደማ በጦርነት ውስጥ የቆዩት ተዋጊ ኃይሎች ልዩነታቸውን በንግግር በውይይት እንዲፈቱ በርካታ ጥረቶች እየተደረጉ ባሉበት ወቅት ነው። ባለፈው ጥቂት ወራት የአፍሪካ ህብረት ልዩ ልዑክና ምዕራባውያን ዲፕሎማቶችና አምባሳደሮች በመቀለና አዲስ አበባ ባለስልጣናትን ማነጋገራቸውን ተከትሎ በርካቶች ዘንድ የሰላም ተስፋ መኖሩ ገልጾ ነበር። ይሁን እንጂ ምዕራባውያን ዲፕሎማቶችና አምባሳደሮች ወደ መቀለ ከተጓዙበት ከሳምንታት በኋላ የህወሓት ኃይሎች በፌዴራል መንግስት በተለያየ አቅጣጫ ጥቃት እንደተከፈተባቸው ተናግረው ነበር። የህወሓት ቃል አቀባይ አቶ ጌታቸው ረዳም በትዊተር ገጻቸው ለሰብአዊነት ሲባል ተደርሶ የነበረው የተኩስ አቁም ስምምነት ፈርሷል ብለው ነበር። የፌዴራል መንግስት ቃል አቀባይ ግን የሰላም ስምምነቱ ሳይዘገይ በትግራይ መሰረታዊ አገልግሎት እንዲጀመር ለማድረግ የደህንነት ሁኔታ መመቻቸት ስላለበት ቅድሚያ የፖለቲካ ውይይት ማድረግን የአፍሪካ ህብረት እንዲያጠናክር እያደረገ እንደሚገኝ ጠቅሰው ህወሓት ግን የሰላም አማራጭን ለመከተል ስላልፈለገ መንግስት ተኩስ አቁሙን አፍርሷል ማለቱን ኮንነዋል። በተመሳሳይ ሁኔታ የጠቅላይ ሚኒስተሩ ፕሬስ ሴክሬታሪ ቢለኔ ስዩም ያለፈው ሳምንት ነሐሴ 12 2014 ዓ.ም ለጋዜጠኞች በሰጡት መግለጫ የሀገሪቱ መከላከያ ሰራዊት በትግራይ ኃይሎች ላይ ተኩስ ከፍቷል በመባሉ ሐሰት ነው ብለዋል። የትግራይ ኃይሎች ነሐሴ 11 2014 ባወጡት መግለጫ የፌዴራል መንግስት ጦር በምዕራብ ትግራይ በኩል በከባድ መሳሪያ የታገዘ ጥቃት ፈጽሟል ማለታቸው አይዘነጋም። የኢትዮጵያ መከላከያ ሰራዊት በሰሜን ምዕራብ ትግራይ ደደቢት አካባቢ ባሉ የትግራይ ኃይሎች ላይ ከባድ መሳሪያ ለአንድ ሰዓት የቆየ ድብደባ አድርሷል ሲል ከትግራይ ወታደራዊ ዕዝ የወጣ መግለጫ ይጠቁማል። በዚህም ለወራት ታውጆ የነበረው የሰብአዊ እርዳታ ተኩስ አቁም አዋጅ ተጥሷል ብለው ገልጸዋል። ይህ መግለጫ ተከትሎ የጠቅላይ ሚኒስተር ፕሬስ ሴክሬታሪ ቢለኔ በትግራይ ኃይሎች የተሰነዘረው ክስ ከሰላም ንግግር ለመሸሽ እንደ ምክንያት የቀረበ ነው ብለዋል። በተያያዥ የኢትዮጵያ መከላከያ ሰራዊት ትላንትና ነሐሴ 17 2014 ዓ.ም ባወጣው መግለጫ የሰራዊቱን ወቅታዊ ሁኔታ በተመለከተ የመዝገብ ወይም የማራገብ አሉታዊ ሙከራዎች በአስቸኳይ ይቁሙ ሲል አሳስቧል። መግለጫው አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎችን አፍራሽ ውንጀላ ባልተገባ መልኩ እየተቀበለ መሆኑን አስተውለናል ብለዋል። ጠላት በዚህ ገባ በዚህ ወጣ፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና ዜና ትንታኔ ሊሆን አይችልም ሲል የሀገር መከላከያ በመግለጫው አስታውቋል። በአዲስ አበባ እየተባባሰ የመጣው የጅብ ንክሻ። በአዲስ አበባ አንድ ታዳጊ በጅብ ጥቃት ዓይኑን ጨምሮ ግማሽ ፊቱን አጣ። በአዲስ አበባ አንድ የ10 ዓመት ታዳጊ በጅብ ጥቃት ዓይኑን ጨምሮ ግማሽ የቀኝ ፊቱን ክፉኛ እንደተጎዳ ቤተሰቡና ሕክምናውን እያከናወኑ ያሉ ሐኪም ለቢቢሲ ተናገሩ። ክስተቱ የተፈጠረው ነሐሴ 12 2014 ዓ.ም ከቀኑ 9 ሰዓት አካባቢ ሲሆን ቦታው ደግሞ የካ ክፍለ ከተማ ወረዳ 9 ወንድማማቾች ቀጠና ጅፋር በር የሚባል ሰፈር አካባቢ ነው። ስንታየው ግርማ የተባለው ታዳጊ በጅብ ጥቃት የቀኝ ፊቱ እንደተበላና በአሁኑ ወቅትም የመተንፈሻ ቱቦ ወደ ሳምባው ገብቶለት በማሽን እየተነፈሰ እንደሆነ በአለርት ሆስፒታል የድንገተኛና የጽኑ ህሙማን ክፍል የሕክምና ባለሙያ የሆኑ ዶክተር ብሩክ ከበደ ለቢቢሲ ተናግረዋል። ለአምስተኛ ቀን ሕክምና እየተደረገለት ያለው ታዳጊ ስንታየው ግርማ ከፍተኛ ጉዳት ቢደርስበትም በዚህ ሰዓት ለሕይወቱ የሚያሰጋው እንዳልሆነ ዶክተር ብሩክ ተናግረዋል። ጉዳቱ የደረሰው በፊቱ የበቀኝ በኩል ሲሆን ግማሽ ፊቱን በሙሉ ይሸፍናል። ግማሽ ፊቱ ላይ ያለው ጉንጩ ከከንፈሩ፣ ጡንቻው እስከ አንገቱ ድረስ በሙሉ በጅብ የተበላ ሲሆን ታዳጊው ቀኝ አይኑን ከማጣት በተጨማሪ የመተንፈሻ አካሉ ላይ ጉዳት ደርሶበታል። በቀዶ ሕክምና የተጎዳው የፊቱ ክፍሎች ማስወገድ የተቻለ ሲሆን በአሁኑ ወቅት ቅድሚያ የሚሰጠው ሕክምና ቁስል ኢንፌክሽን እንዳይፈጠር ንጽህናውን በመጠበቅ እንደሆነ የሚናገሩት ዶክተር ብሩክ በየ8 ሰዓቱም እየተጸዳ ይገኛል። በአሁኑ ወቅት ልጁ እየነቃ ሲሆን ቁስሉ በተወሰነ መልኩ መሻሻል ካሳየ ቆዳ ከሌለው የሰውነት ክፍል ተወስዶ ግልጽ የሆነው የፊቱን አካላት ለመሸፈን የፕላስቲክ ቀዶ ሕክምና የሚሰራለት እንደሆነም ዶክተር ብሩክ ተናግረዋል። የፕላስቲክ ቀዶ ሕክምና ክፍል የታዳጊውን ሕክምና እየመራ ሲሆን ግማሽ ፊቱን ያጣው ታዳጊ የፕላስቲክና መልሶ መጠገን ቀዶ ሕክምና ያስፈልገዋል ተብሏል። መከላከል የምንችላቸው ነገሮች በህጻን ልጅ ላይ ሊከሰቱ ሁልጊዜም ከባድ ናቸው፣ ስሜትን በከፍተኛ ሁኔታ የሚነኩ ናቸው ብለዋል ዶክተሩ። በተጨማሪም በሀገሪቱ ከፕላስቲክ መልሶ አካልን የመጠገን ቀዶ ሕክምና የደረሰበትን ደረጃን ያህል የላቀ ካለመሆኑ ጋር ተያይዞ እንዲሁ የሕክምና ግብዓቶች አለመኖራቸውና የባለሙያዎች እጥረት ሁኔታውን እንደሚያከብደው አስረድተዋል። ሕክምናው ከባድ ነው። ህፃን በመሆኑ ብቻ ሳይሆን በሀገር ውስጥ ለዚህ የሚያስፈልጉ ግብአቶች ስለሌሉ የባለሙያዎች እጥረት ጭምር ሁኔታውን የበለጠ አስቸጋሪ ያደርገዋል ብለዋል። ከዚህ በፊት አንድ ጎልማሳ ሰው ፊቱን በካንሰር ህመም ምክንያት ፊቱ ላይ ከባድ ጉዳት ደርሶበት እንዳጋጠማቸው የሚያስታውሱት ዶክተር ብሩክ በድንገተኛ አደጋ በጅብ ተበልቶ ፊቱን ያጣ አጋጥሟቸው እንደማያውቅ ያስረዳሉ። ህፃን ልጅ ነው፣ መላ ህይወት ከፊቱ የሚጠብቀው ነበር። ቢተርፍ እንኳን ፊቱ ላይ ያለው አደጋ ከማህበረሰቡ ጋር መልሶ መቀላቀል ይችላል ወይ? እሱ ላይ የሚኖረው ስነ ልቦናዊ የሆነ ጉዳት በጣም ከባድ ነው ብለዋል። ዶክተሩ ራሳቸው በታዳጊው ላይ የተከሰተው ሁኔታ በጣም የተሰማቸው ሲሆን እንቅልፍ ለመተኛት እንደተቸገሩ ተናግረዋል። እግዚአብሔር ይርዳው፣ እኛ የተቻለን ሁሉ ነገር እናደርጋለን፣ የኢትዮጵያ ሕዝብን ቢረዳው ሲሉ ጥሪውን አቅርበዋል። በቀን ስራ የሚተዳደሩት የስንታየው አባት አቶ ግርማ ጸጋዬ ልጃቸው በጅብ በተበላበት በዚያች የተረገመች ዕለት ለስራ ራቅ ወዳለ ቦታ ሄዶ ነበር። የክረምት ማጠናከሪያ ትምህርት የሚማረው ወደ ሶስተኛ ክፍል የተዘዋወረው ብቸኛ ልጃቸውን ራቅ ብሎ ስለሚሄድ መውሰድን ፈልገው ነበር። ነገር ግን ስንታየው ፈተና እንዳለው ስለነገራቸው የፈተናውን ሲጨርስ ከጓደኞቹ ጋር እንዲጫወትና ጫካ እንዳይሄድ እሳቸው እስኪመለሱ አብሮ ከነሱ ጋር እንዲውል ጠየቁት። ልጃቸው ከጓደኞቹ ጋር እየተጫወተ ሳለ ጅብ ሊያጠቃቸው እንደመጣና አብረውት የነበሩት ጓደኞቹ ሮጠው ሲያመልጡ ስንታየው ግን አንሸራቶ ተወደቀ። ከዚያም ከመኖሪያቸው ርቀው የነበሩት አባት መጥፎ ክስተት ልጅህን ጅብ በልቶታል ብሎ ጎረቤት ደወለልኝ በማለት በሀዘን ያስረዳሉ። ጎረቤታቸው ወይዘሮ ሲሳይ ደርብ 9 ሰዓት አካባቢ ጩኸት ሰምተው ከስፍራው ላይ ሲደርሱ ጎረቤት ታዳጊውን ከጅቡ አስጥለውት ፊቱ ተሸፍኖ ነበር ከቦታው የደረሱት። ሙሉ ፊቱ የለም፣ በአንድ በኩል አይኑም አገጩም ምንም ፊቱ የለም ብለዋል። ከዚያም ለፖሊስ ተደውሎ በአንድ ግለሰብ ትብብር ከባድ ጉዳት የደረሰበት ታዳጊ ወደ ምኒልክ ሆስፒታል ተወሰደ። አባት አቶ ግርማ በደረሱበት ወቅት ልጃቸው ምኒልክ ሆስፒታል ተወስዶ ነበር። ሚኒሊክም ሲደርሱ ደሙን እየጠረጉት ነበር። በኋላም ለተሻለ ሕክምና ጴጥሮስ ሆስፒታል ተላከ። እዚያም አንድ ቀን ካደረ በኋላ አሁን ሕክምና እያገኘ ወደሚገኝበት አለርት ሆስፒታል ተወስዶ በመተንፈሻ ማገዣ መሳሪያ እየተረዳ ይገኛል። መናደድ ብስጭት ነው። አንድ ልጄን እንደዚህ ሲያደርገኝ ምን ዋጋ አለው? ለፍቼ እንዴት እንዳሳደግኩትና ያለ እናት ብቻዬን የተሰቃየሁት በቃ ሁሉም ነገር ተሰማኝ ይላሉ አባት ያለበትን ሁኔታ ሲገልጹ። ይህ በልጃቸው ላይ የደረሰው ከባድ ጉዳት ሀዘናቸውን አበርትቶት ራሳቸውን ጭምር ለመጉዳትም አስበው እንደነበር ለቢቢሲ የተናገሩት አባት የሚተርፍልኝ ከሆነ የሚያገላብጠው ሰው ይቸግረዋል ብዬ እንደገና አሰብኩኝ ይላሉ። አባት ከልጃቸው እናት ጋር የ3 ዓመት ህጻን እያለ የተለያዩ ሲሆን እሱም ላይ ትኩረት በማድረግ ያገኙትን ተባራሪ የቀን ስራ እየሰሩ ብቻቸውን ለማሳደግ ደፋ ቀና እያሉ ነበር። እግዚአብሔር ደርሶ ከአምላክ በታች ሕዝብ ቢረዳኝ በማለት ሁሉም በሚችለው በማድረግ ልጃቸውን እንዲረዳላቸው ይማጸናሉ። ስንታየው አዲስ አበባ ነው ተወልዶ ያደገው። አባትየው ስለ ልጃቸው ሲናገሩ እኔ ያልኩት ይሁን ማለት ይወዳል፣ ጨዋታ በጣም ይወዳል ይላሉ። የጎረቤት ሴቶች ሲሄዱም ጫካ ተከትሎ መሄድ የሚወድ ሲሆን በተደጋጋሚ አንተ ተው እውቀት የለህም፣ ጅብ ይበላሃል፣ ሌሎች ትላልቆች ናቸው፣ ጅብ ብቻ ሳይሆን ሌላም ችግር ይደርስብሃል፣ ተው እኔ ምልህን ስማ፣ አንተ ከሌለ ጓደኛህም ጨዋታም የለም እያልኩ መክረው ነበር ይላሉ። ከቀናት በፊት በጅብ ከባድ ጉዳት የደረሰበት ታዳጊ አባት የሆኑት አቶ ግርማ ከዚህ በፊት በሚኖሩበት ሰፈር በተመሳሳይ ሁኔታ በጅብ ጉዳት የደረሰበት ሰው እንዳለ ያስታውሳሉ። አባት ለቢቢሲ እንደተናገሩት ከሳቸው ልጅ በቀደመ ጊዜ ከቤተሰቦቻቸው ከሱቅ እቃ እንድትገዛ የተላከች የ6 ዓመት ህጻን በጅብ ተነክሳ ተጎትታ ወስዷት ነበር ይላሉ። በወቅቱ በስፍራው በቅርቢያ የነበሩ ሯጮች ከጅብ ጋር ታግለው ለማስጣል የቻሉ ቢሆንም በጅብ በደረሰባት ከባድ ጉዳት ሳቢያ ሆስፒታል ደርሳ ሕይወቷ አልፏል። ሰፈሩ በደን የተሸፈነ ሲሆን ጅብ ጎሬው ነው የሚሉት አቶ ግርማ አንዳንዴም ህጻናትንም እንደሚተናኮል ያስረዳሉ። በርካታ ጊዜም እንተያያለን፣ እንተላለፋለን ይላሉ። በአካባቢው ጅብ የተለመደ ቢሆንም መተናኮል ያልተለመደ መሆኑን የሚያስረዱት የአካባቢው ነዋሪ የሆኑት ወይዘሮ ሲሳይ በቤት ኪራይ ውድነት ምክንያት ጫካ አካባቢ ነው የምንኖረው ይላሉ። ግለሰቧ እንደሚሉት በአካባቢው ወደ 45 ዓመታትም የኖሩ ሰዎች መኖራቸውን ጠቅሰው ቦታው መብራት ያልገባለት እንዲሁም በርካቶች በኩራዝ ብርሃን የሚኖሩበት ጭምር መሆኑን ገልጸዋል።